እንግዲህ ኦርቶዶክሳዊ አከረረ ሲባል፣ ይሄ አክራሪ ነው ሲባል፣ ያ አክራሪ ወይ ገዳም ይሄዳል፣ ወይ ቅዳሴ ያስቀድሳል፣ ወይ ደግሞ ኪዳን ያደርሳል፣ ወይ ጸሎት ይደግማል። በእኛ እምነት አከረረ ሲባል ማለት ነው። በሌላው አላውቅም።
የዚህ የወንድማችንን ህልፈተ ህይወት የፕሮቴስታንት church አካላት ጭምር ይህንን ነገር ቢቻል መዘገብ ነበረባቸው።
አስክሬኑ ይዘን ህዝቡ ይስማ፣ የአቃቂ ህዝብ ይስማ፣ ሚዲያዎች ይስሙ፣ አስክሬኑ ይዘን በከተማ ዞረን ወደ ቤት እንሸኘዋለን የሚል ነበረ።
እንዴት ነው የዕቃ መዘረፍን የወንበር መዘረፍን ብቻ ማንሳት የሚጠበቀው?
እስከዛሬ ሻሸመኔ ላይ፣ ዶዶላ ላይ፣ ሮቤ ላይ አላሁ አክበር እያሉ ብዙ የመንግስት ንብረቶች ሲወድሙ ነበር። ግን ያ እስልምናን ይወክላል ማለት አይደለም።
የሰማዕትነትን ዋጋ እኛም ጭምር ማግኘት እንፈልጋለን። ሰማዕት መሆን እንፈልጋለን። ያ እንዲሆን ደግሞ ከአባቶች ቡራኬ እየተቀበልን የወንድማችንንም ነፍስ እያሰብን እኛም ድነት እንድናገኝበት እንዲሆን ነው ያሰብነው።
ፖሊስ ስለገደለው ሌላ ውዥንብር እንዳይነሳ የፖሊስ አካላቶች ቢነሱ፣ ለምን ወጣቶቹ እዛ ቦታ ላይ አስክሬኑን ይወስዱታል ማለት ወደ ምርመራ አካል እንዳይሄድ ይፈልጋል። ለምን ተመርምሮ ከዚህ በፊት የመጣ ነገር የለም፣ ስለዚህ መሄድ የለበትም የሚል የወጣቱ ድፍን ነበረ።
እዚህ ጋር የወንድማችን ህይወት ነው ያለፈው፣ ከምንም ጋር የማናወዳድረው ነገር ማለት ነው።
እነሱ ያመማቸው ምኑ ነው? ሰው መሞቱ ነው ወይንስ ደግሞ ወንበር ተሰብሯል ብሎ ነው? ይህንን ነገር በደንብ ማጥራት ያለብን ስለሚመስለኝ ማለት ነው።
ይህ እሱ ወንድማችን ያረፈበትን ሰማዕትነት የተቀበለበት ቦታ እንኳን እንደ ይዞታ እንኳን የቤተሰቦቹ ቦታ ነው።
አንዳንዴ ኦርቶዶክስ መሆን መታደል ነው። ያልታደለ ሰው ነው መከራ የሚያበዛባት።
ስለዚህ ሰማዕት እስከሆነ ደግሞ ይህ ስርዓተ ቀብሩ በሰማዕትነት ክብር ነው መቀበር ያለበት።
በቤተ ክርስቲያን ስርዓት እንኳን 3 ጊዜ እንድናለቅስ ቤተ ክርስቲያን ትመክረናለች። የመጀመሪያው ነፍሱ ከስጋው ስትለይ ነው። ሁለተኛው ከቤት ሲወጣ ነው። ሶስተኛው አፈረ ስጋ ሲገባ ነው። መሬት ግብዓተ መሬቱ ሲፈጸም ነው። ያኔ የእግዚአብሔር ቃል ኪዳን አለውና ይቆርጥልናል። መሞታችን ሳይቀር፣ መገደላችን ሳይቀር፣ መታረዳችን፣ መጥፋታችን፣ በቤተ ክርስቲያን ላይ እንዲህ አይነት እልቂት መፈጠራችን ሳያንስ በዚህ ልክ ሀዘናችንን እንኳን በቅጡ እንዳናደርገው ለምን መንግስት በዚህ ልክ ፈቃዱ ሆነ?
መንግስት ራሱ ለምን ፍርሃት እንደሆነበት ለእኔ ጥያቄ ነው። ለምን በዚህ ልክ እንደፈራ መንግስት አላውቅም።
የእስልምና እምነት ተከታዮች በአሁኑ ሰዓት ውስጥ ያው በጾም ላይ ናቸው ያሉት እና አስክሬን ተሸክመው ሲያግዙ የነበሩ ናቸው። ለምን እንዲህ ተፈጠረ? እንደዚህ አይነት መቻቻል እና እንደዚህ አይነት መከባበር፣ መፈቃቀር ያለበት ሀገርን ለማጠልሸት ኦርቶዶክስን ስሟን ለማውደም የሚፈልጉ በርካታ ሰዎች አሉ።
ባለሳሳት ከምሽቱ 12 ሰዓት፣ ሰዓትም ልብ ብለን አላየንም። ወደ 12 ሰዓት ገደማ ላይ ይህ አስከሬኑ ቤተክርስቲያን ሄዶ ጊዮርጊስ ቤተክርስቲያን ሄዶ ማደር አለበት ተብሎ ፈቃደኝነት በተሞላበት ሳይሆን የጸጥታ አካል ባሉበት ግዴታ መውጣት አለበት ተብሎ እኛንም ቤተሰቡንም ባሳዘነ መልኩ ነው ወደ ቤተክርስቲያን የሄደበት ሁኔታ።
በስመ አብ በወልድ በመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች፣ ባከበረን በወደደን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ እያለን ውድ የማህበር ሚዲያ ተመልካቾቻችን አሁን የመጣ ነው እንደምትከታተሉን በመጋቢት 25 ከጠዋቱ 4 ሰዓት ረፋድ ጥያቄያችንን ከዛ እናነሳለን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ለሚዲያው ለማህበር ሚዲያ አዲስ ናችሁና ስለመጣችሁ ከልብ እናመሰግናለን። እግዚአብሔር ይስጥልን። ውድ የማህበር ሚዲያ ተከታታዮቻችን ከጅማሬው እስከ ፍጻሜው አምላካችን መድኃኒታችን ኢየሱስ ክርስቶስ አብሮን እንዲሆን በቸርነቱ እንዲረዳን የአምላካችን የመድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ጸጋና በረከት እንዳይለየን በያላችሁበት ጸሎት እንድታደርሱልን ከልብ እንጠይቃለን። ወደ መጀመሪያው ጥያቄ ልለፍ። መጋቢት 25 ከጠዋቱ 4 ሰዓት በወረዳ 3 የቅድስት ሥላሴ ቤተክርስቲያን ላይ አንድ ትልቅ ነገር ተፈጥሯል። ወንድማችን ኃይለ ሚካኤል በሰማዕትነት ያረፈበት ጊዜ ነው። ከዛች ደቂቃ በኋላ አስክሬኑ ካረፈበት ደቂቃ በኋላ ምን ተፈጠረ?
አመሰግናለሁ። ማለት በወቅቱ እኔ በከተማ አካባቢ ነበርኩኝ። በዛኛው አካባቢ ላይ ስላሴ አካባቢ ችግር አለ በሚባልበት ስሰማ ቀጥታ ወደዛ ነው ከጓደኞቼ ጋር ያመራነው። ባየንበት ሰዓት ላይ ቤተክርስቲያን ስንሄድ በርካታ ሰው ነበረ። የደረስነው ከአንድ ከ10 ከ15 ደቂቃ በኋላ ነው ይሄኛው ነገር ከተከሰተ ማለት ነው። እና እዛ ቦታ ላይ ስንደርስ በርካታ ምዕመናን እያለቀሱ ያሉትን ነገሮች በሙሉ እያየን ነበረ። ከዛ ምንድነው የሚለውን ነገር ከአንዳንድ ምዕመናን እና አባቶች ለመረዳት ሞከረን። እዛ ቦታ ላይ ችግር እንዳለ የመናፍቃን እምነት ተከታዮች በዛው 50 ሜትር ባልሞላ ቦታ ላይ እኛም አይተነዋል። 50 ሜትር ባልሞላ ቦታ ላይ እዛው የነሱን የመናፍቅ አዳራሽ ለመስራት በሚያደርጉት ግብግብ ያው የታጠቁ ኃይሎች የኦሮሚያ ልዩ ኃይሎች በዛ ቦታ ላይ መጥተው ውዥንብርና የሰው ሕይወትና እንዲሁም የከብት ገለው እንደ እየፎከሩ እንደሮጡ ተነገረን። በዛ ቦታ ላይ ከብቱንም ሄደን አየን። ያው ወንድማችን ኃይለ ሚካኤልም እዛው አካባቢ ጋር ያው እልፈቱን ያየሁበት ሁኔታ ነው ያለው። እዛ ቦታ ላይ ልክ እንዳየሁት ለምንድነው የማይነሳው? ለምንድነው ወደ የሚመለከተው አካል ማን ሄደ የሚለውን ነገር ሳነሳላቸው ቤተሰቡም ወንድምየው ወይም ያሳደገው አበበን ጠይቄው ነበረ። አበበ የሚዲያ አካል ይምጣ አለ። የሚዲያ አካልም እንደዛው ወንድምየው እንዳለ ህዝቡም በብዛት ሲጮህ የነበረው ወደ ፖሊስ አካላቶችም ፖሊስ ኮሚሽንም ጭምር ሲጮህበት የነበረው የሚዲያ አካል ይምጣ፣ ይህንን ነገር ይዘግብልን፣ ይህ ደም የፈሰሰው የኦርቶዶክስ ደም ነው። ስለዚህ ይህንን ነገር ለዓለም ማሳወቅ አለብን የሚለውን ነገር ተነጋገሩ። የፖሊስ ኮሚሽኑ እየተደዋወለ እንደነበር ከዛ በኋላ ለ4 ሰዓት ያክል ያ አስክሬን እዛ ቦታ ላይ ያው ነጠላ አልብሰውት ምዕመናኑ ነበረ። ነገር ግን በቆይታ ብዛት የኛ አስክሬን ምን ያህል እንደሚሆን እናውቀዋለን ምዕመናን። ቀጥታ ምንድን ነው ያደረግነው? ወደ ቤተክርስቲያን እንዲሄድ ቤተክርስቲያንም ስርዓተ ምትሃት እንዲደረግለት ጸሎት እንዲደረግለት ወደዛ ወሰድነው። እዛም የጸሎት ፕሮግራም ተደረገ። እዛ ቦታ ላይ ጸሎት ከተደረገ በኋላ የአስክሬን ሳጥን በመግዛት ወደ ብፁዕነታቸው ወደ ፓትርያርኩ መንበረ ፓትርያርክ እንሂድ የሚል ምዕመናን በብዛት ጩኸታቸውን ማሰማት ጀመሩ።
መንበረ ፓትርያርክ።
ነገር ግን መንበረ ፓትርያርክ ቦታ ላይ ዛሬ ሰንበት ስለሆነ ማንንም ሰው አታገኙም የሚል ነገር እየተንቀሳቀሰ መጣ። ከዛ ምንድነው ማድረግ ያለው ምዕመናኑ ሁለተኛው ጥያቄው ምንድነው? አስክሬኑ ይዘን ህዝቡ ይስማ፣ የአቃቂ ህዝብ ይስማ፣ ሚዲያዎች ይስሙ፣ አስክሬኑ ይዘን በከተማ ዞረን ወደ ቤት እንሸኘዋለን የሚል ነበረ። ያንንም ልክ ነው። የህዝቡን ጩኸትን መስማት አለብን። ኦርቶዶክስን ምን ያህል ደረጃ ላይ እንዳለችም ህዝቡን ማወቅ እንዳለበትም ለማሳየት በከተማ ላይ አስክሬኑን ይዘን ሄደን ወደ ቤቱ የወሰድንበት ሁኔታ አለ ማለት ነው። እና በዛ ሂደቶች ላይ የተከሰቱ በርካታ ነገሮች ማለት ጥቂት ናቸው። በርካታ ነገሮች ግን ተቃውሞች ስንል ኦርቶዶክስን አትንኳት፣ ኦርቶዶክስ ምንም አላደረገችም፣ ይህችን ሀገር የጠበቀቻት ኦርቶዶክስ ናት የሚሉ በርካታ ድምፃቸውን ሲያሰሙ የነበሩ በዝማሬ ሲያጽናኑ የነበሩ ምዕመናን ኦርቶዶክሳውያን ነበሩ። እና በዛው መሀል ላይ እንዲሁም ደግሞ ሌላ አጀንዳ የተሰጣቸው ኦርቶዶክስን የማይወክሉ ማለት ወጣቶች ነበሩ፣ አጸያፊ ነገር ሲያደርጉ የነበረው ማለት ነው። እና እኛ እነሱን እንደማይወክሉን ከኮማንደር አባተ ጋር ተነጋግረን የነበሩትም ልዩ ኃይሎች እንዲሁም ማለት የታጠቁ በርካታ ኃይሎች እንደነበሩ ነበር በዛን ሰዓት ላይ ያየናቸው። ነገር ግን ከኮማንደር አባተ ጋርም ያወራሁትም ምንድነው እነዚህ ነገሮች እኛን የማይወክሉ አሉ። ነገር ግን ፖሊስ ስለገደለው ሌላ ውዥንብር እንዳይነሳ የፖሊስ አካላቶች ቢነሱ፣ ለምን ወጣቶቹ እዛ ቦታ ላይ አስክሬኑን ይወስዱታል ማለት ወደ ምርመራ አካል እንዳይሄድ ይፈልጋል። ለምን ተመርምሮ ከዚህ በፊት የመጣ ነገር የለም፣ ስለዚህ መሄድ የለበትም የሚል የወጣቱ ድፍን ነበረ ጥያቄ ነበረው። እና መጨረሻ ላይ በደረሰን መሰረት ወደ 10 ሰዓት አካባቢ ላይ ወንድማችን ኃይለ ሚካኤል ያረፈው በድንጋይ ተመቶ ነው። ስለዚህ ይህ ነገር መመርመር አለበት የሚል ነገር የቀረበበት ሁኔታ ነበር ማለት ነው።
አመሰግናለሁ። አንድ የሚባል ነገር አለ በቤተ ክርስቲያን ስርዓት፣ አንድ ሰው በሰማዕትነት ሲያልፍ ያንን ሰው የቤተ ክርስቲያን ልጆች የሚሉትኝ ነፍሱን በገነት አኑረው ወይንም ደግሞ ነፍሱን ማረው አይሉም። የቤተ ክርስቲያን ልጆች የሚሉትኝ የእሱን በረከት ለእኔ ያሳድር ነው የሚሉትኝ። ትልቅ ትልቅ ሰማዕትነት፣ ትልቅ በረከት። ቅዱስ ጊዮርጊስ፣ ሰማዕቱ ቅዱስ ጊዮርጊስ በ23 ዓመቱ አረፈ፣ ሰማዕትነትን ተቀበለ። ወንድማችን ኃይለ ሚካኤል ደግሞ በ22 ዓመቱ ሰማዕትነትን ተቀበለ። ግን በዛ ቦታ ላይ ብዙ ኦርቶዶክሳውያንን የማይወክሉ ድርጊቶች ተፈጥረው ይሆናል ሆኗል። ነገር ግን እስከዛሬ ሻሸመኔ ላይ፣ ዶዶላ ላይ፣ ሮቤ ላይ አላሁ አክበር እያሉ ብዙ የመንግስት ንብረቶች ሲወድሙ ነበር። ግን ያ እስልምናን ይወክላል ማለት አይደለም። አንድ ነገርን አስታኮ አንድ ነገር ሲፈጠር ምንድን ነው የሚባለው? እናቱ ገበያ የሄደችበትና እናቱ የሞተችበት ሰው እኩል ያለቅሳል ይባላል። ሰው እንደ ሰው የሚሰማው ከሆነ ሙስሊም አይልም ሲጮህ፣ ኦርቶዶክስ አይልም፣ ሰው ተነካ ብሎ ግን ይጮሃል። እነሱ ያመማቸው ምኑ ነው? ሰው መሞቱ ነው ወይንስ ደግሞ ወንበር ተሰብሯል ብሎ ነው? ይህንን ነገር በደንብ ማጥራት ያለብን ስለሚመስለኝ ማለት ነው።
እሺ፣ አመሰግናለሁኝ። እንግዲህ የወንድማችንን ሰማዕትነት ተከትሎ ከዛ በኋላ የተነሱ ብዙ አይነት ጥያቄዎች አሉ። ቅድም ወንድማችንም እንደጠቀሰው ብዙ እንቅስቃሴዎች ሲደረጉ ነበር እና ባለው እንቅስቃሴ እኛን የማይወክሉ ማንንም የእምነት ተቋም ይሁን ሁሉም እንደ ራሱ መብት የሚገባውን ማምለክ ይችላል። እሱ ፈጠረኝ ለሚለው አካል አምልኮትን መግለጽ ይችላል። በዛ እንቅስቃሴ ላይ አንዳንድ ወጣቶች በእንደዚህ አይነት እንቅስቃሴ የፕሮቴስታንት church ን በመግባት ወንበር የመስበር እንዲሁም ደግሞ እቃዎችን የማንሳት እንቅስቃሴዎች ነበሩ። እኛ ያ ነገር አይወክለንም፣ መሰመር ያለበት ነገር ማለት ነው። ያ ነገር አይወክለንም። እንደ ጉዳት የደረሰባቸው የእቃ ውድመትም ቢሆን እነሱ እንደ ጉዳት ሊያቀርቡት ይችላሉ። አንድ በጣም መሰመር ያለበት ነገር ግን እዚህ ጋር የወንድማችን ሕይወት ነው ያለፈው፣ ከምንም ጋር የማናወዳድረው ነገር ማለት ነው። ለቤተሰብ እጅግ መራር የሆነ ሐዘን ነው የተፈጠረው። ይህ በሆነበት ሁኔታ እነሱም ጋር እየተሰማ ያለው ነገር እኔ እንደው የሁሉንም ነገር የሚመረመር ፈጣሪ ነው እንደሚታወቀው፣ እነሱም ድምፃቸውን እያሰሙ ያሉት ግን ከነሱ የእምነት ተቋማትም ያሉ አካላትም ጭምር ቢሆኑ ስለዚህ ወንድማችን ህልፈተ ሕይወት እኮ መነሳት ነበረበት። ቅድም በምሳሌ አንስተዋል። እናቱ ገበያ የሄደችበትም የሞተችበትም እኩል ያለቅሳል እንደሚባለው ሚዛን ላይ ስናስቀምጠው ግን የቱ ነው ሚዛን የሚደፋው? ህይወትን እኮ በምንም ልንተካው አንችልም። ስለዚህ እንደኔ አመለካከት የዚህ የወንድማችንን ህልፈተ ህይወት የፕሮቴስታንት church አካላት ጭምር ይህንን ነገር ብቻ መዘገብ ነበረባቸው። እንዴት ነው የዕቃ መዘረፍን የወንበር መዘረፍን ብቻ ማንሳት የሚጠበቀው? እንደተባለው የእነሱ ጉዳት ጉዳት ነው። እኛ ደግሞ የተሰበረባቸውንም ወንበርም ሌላ የተዘረፈውንም ዕቃ recognize ሳናደርግ ማለፍ አንፈልግም። በቃ መፈጠር የለበትም ይሄ ነገር። ይህን ነገር መገንዘብ አለባቸው እና እንደ አጠቃላይ መረዳት ያለብን ነገር ቢኖር ሁሉም ይሄ ህመም ሊሰማው ይገባል። ከዚህ ጋር ተያይዞ መንግስትም ጭምር የዚህ ጉዳት የወንድማችን ህልፈተ ህይወት ሊሰማው ይገባል። ምናልባት በቀጣይ ርዕሶች ላይ የምታነሳው ከሆነ እኛ የወንድማችንን ስርዓተ ቀብር በምን መልኩ ማከናወን እንደምንፈልግ ያደረግናቸው እንቅስቃሴዎች አሉ።
አነሳዋለሁ።
በቀጣይ ጥያቄ ትመጣበታለህ።
መምህር የሚያነሳት አንድ ሀሳብ አለች። በጣም ሁሌም ትምህርት ስለሚሆነኝ ነው። አንድ ገጠር ቤተ ክርስቲያን አካባቢ ነው አሉ እና በጣም ብዙ መናፍቃን ወደዛ አካባቢ ይሄዱና ፕሮጀክት ይቀርጻሉ። ይህ ፕሮጀክት ምንድን ነው? እንዴት ኦርቶዶክስ ጠል የሆነ ትውልድ እናምጣ ነው። ጥያቄ የሚፈጥር፣ ጥያቄ ፈጥሮ ኦርቶዶክስን የሚጠላ ትውልድ እንዴት እንፍጠር ይሉና ይነጋገራሉ። አሁን አንድ ሰው ከራሳቸው ይመድቡና ያ ሰው ጥምጣም ይጠመጥማል፣ መስቀል ይይዛል። መስቀል ይይዝና በከተማው ልክ ቅዳሜ ቅዳሜ የገበያ ቀን እየጠበቀ የሰከረ ይመስልና ይንገዳገዳል፣ ይጮሃል ምናምን። ብዙ ኦርቶዶክሳውያን ታመሙ በዛ ነገር፣ በጣም ታመሙ፣ በጣም ታመሙ። ምን አደረጉ? የቆሎ ተማሪ ብልህ ነው ይባላል እና የቆሎ ተማሪ ጠጋ ይሉና እንግዲህ አባቴ ከየት ነው የመጡት? አይ ከዚህ ገዳም እኮ ነው የመጣሁት። ከዚህ ገዳም ነው የመጡት? አዎ። እንግዲህ ቅስና ተቀብለዋል? አዎ። ዲያቆንም አገልግለዋል? አዎ አገልግያለሁ። እንግዲያውስ የሰኞን በሉልን ይባላሉ ማለት ነው እነዛ አባት። እና አይደለም የሰኞን ውዳሴ ማርያም እንኳን በአማርኛ መድገም የማይችሉ መናፍቃን ሆነው ተገኙ። So ምን አደረጉ እነዛ ሰዎች? ግርፍ አደረጉት ሰውየውን። ከዛ ሰዎች እንግዲህ ያው መናፍቃን ይመጡ የለ ተው ተውስ እንዴ የእኛ አባት አይደል እንዴ ምን አገባችሁ ብለው መለሱ ይባላል። እና እውነትስ ኦርቶዶክሳዊ ነው ወይ ይሄንን ነገር ያደረገው? ዛሬ እኮ በኦርቶዶክስ ጥያቄ ብዙ የራሱን የፖለቲካ ድርጅት ለማስፋፋት የሚፈልግ ብዙ አይነት ሰዎች አሉ። ብዙ አይነት ሰዎች ማለት ሀገር እንደ ሀገር ችግር ላይ ናት። ቤተክርስቲያናችን ደግሞ ሀገርም ጭምር ሆና ደግሞ ትልቅ ችግር ላይ ናት ያለችው እና ይህን ችግር ማስፋፋት የሚፈልግ ዛሬ እቺን አጋጣሚ ተገኝቶ ሌላ ቦታ ላይ ሌላ ችግር ለመፍጠርስ የሚፈልጉ ሰዎች ቢሆኑስ እንደው እያየው ስለሆነ ዛሬ ላይ ፓስተሮቻቸው ሳይቀር እየወጡ ኦርቶዶክሳዊ እንደፈጸመው የኦርቶዶክሳዊ ልጅ ዓላማውስ ምንድን ነበረ? ከቀብሩ ጋር ወደዛ ልምጣና ከቀብሩ ጋር ተያይዞ እንግዲህ ኦርቶዶክሳዊ አከረረ ሲባል ይሄ አክራሪ ነው ሲባል ያ አክራሪ ወይ ገዳም ይሄዳል፣ ወይ ቅዳሴ ያስቀድሳል፣ ወይ ደግሞ ኪዳን ያደርሳል፣ ወይ ጸሎት ይደግማል። በእኛ እምነት አከረረ ሲባል ማለት ነው። በሌላው አላውቅም። ነገር ግን ኦርቶዶክሳዊ ዓላማው ምንድን ነበር? ኦርቶዶክሳዊ እኮ ሰልፍ ሲወጣ እንኳን እኮ ኢትዮጵያንና ሕዝቦቿን ድንበር የሚጠብቁትን እያለ ነው የሚወጣው አይደል እንዴ? ኃይል እግዚአብሔር ነው እያለ ነው የሚወጣውና ዓላማችንስ ምንድን ነበረ? ሮበስ ያደረገ ወጣቱ እናንተስ ያደረጋችሁበት ዓላማው ምንድን ነበር? የሽኝቱን በተመለከተ ማለት እሱ ላይ በደንብ።
እሺ፣ እግዚአብሔር ይስጥልን። እንግዲህ ሀሳቡን እንዳነሳኸው የወንድማችንን የኃይለ ሚካኤልን ስርዓተ ቀብር እንግዲህ እንደ ቤተ ክርስቲያን ይህ ልጅ ከዚህ በፊትም ስንል እንደነበረው በቤተ ክርስቲያን ደጃፍ እንግዲህ ተመልካቾቻችንም ይህንን ነገር ያው ይሰማሉና አንድ በጣም መሰመር ያለበት ነገር ይህ እሱ ወንድማችን ያረፈበትን ሰማዕትነት የተቀበለበት ቦታ እንኳን እንደ ይዞታ እንኳን የቤተሰቦቹ ቦታ ነው። አንድ መታወቅ ያለበት ነገር የቤተሰቦቹ የራሱ ማለት ነው። የራሱ ቦታ የሆነ ርስት ላይ ነው ይሄ ወንድማችን እንግዲህ ሰማዕትነት የተቀበለው። ስለዚህ ወደ ስርዓተ ቀብሩ እንግዲህ እኛ በስርዓተ ቀብር ላይ ቀብሩን የሚያስፈጽሙ ኮሚቴዎች ከወጣቶቹ ተወክለን ይህንን ስርዓተ ቀብሩን በትልቅ ስርዓት ለመፈጸም ነው እንግዲህ ያሰብነው። እንደተባለው ሮብ ላይ እንዲከናወን ካሰብንበት ሁኔታ አንጻር እንግዲህ እንደ ቤተክርስቲያን ይሄ ልጅ ምንድን ነው ብለናል? የሰማዕትነትን ዋጋ አግኝቷል። የሰማዕትነት ሞትን ነው የተቀበለው ይሄ ወንድማችን። ስለዚህ ሰማዕት እስከሆነ ደግሞ ይህ ስርዓተ ቀብሩ በሰማዕትነት ክብር ነው መቀበር ያለበት። በሰማዕትነት ክብር ሲቀበር ደግሞ መሟላት ያለባቸው ብዙ ነገሮች አሉ እንደ ቤተ ክርስቲያን። በዚህ የሰማዕትነት ዋጋ በሚያሰጥ ስርዓተ ቀብር ላይ ትላልቅ አባቶች መገኘት አለባቸው። ሊቃነ ጳጳሳት መገኘት አለባቸው። እንዲሁም ፓትርያርኩም ጭምር በመርሃ ግብሩ ላይ ተገኝተው ቡራኬ ሰጥተው ጸሎት አድርገው የወንድማችንን ስርዓተ ቀብር በደማቅ ሁኔታ እንዲከበር ነበር ያሰብነው እኛ ወጣቶች። ለምን ቤተ ክርስቲያን በምትፈቅደው መሰረት በቤተ ክርስቲያን ቀኖና መሰረት አንድም ቀን ቢያድር ሁለት ቀንም ቢያድር ቀኖና ነውና አባቶች በሚሰጡን ትእዛዝ መሰረት ተመርተን የወንድማችንን የሰማዕትነትን ዋጋ ከፍ አድርገን ማሳየት ነው። ወንድማችን ሰማዕትነት ተቀብሏል። ቅድምም ሲባል እንደነበረው ይህ የወንድማችን የሰማዕትነት ዋጋ ሌሎቹን ሰማዕታት በምናስበው ልክ ወንድማችንን እያሰብን ለቤተ ክርስቲያን ሲል የቤተ ክርስቲያን ደጃፍ ላይ የወደቀ ወንድማችን ነውና ስለ እሱ ስትል ማረን የምንልበት ዋጋ የተሰጠው ወንድማችን ነው። ይህ ስለሆነ ክብሩን ከፍ አድርገን ነው ስርዓተ ቀብሩን መፈጸም የጠበቅ ነው። ስለዚህ አባቶች በነገራችን ላይ መሰመር ያለበት ጉዳይ ከሞት በላይ ትልቅ አስተማሪ የለም። በወንድማችን ሞት ብዙዎቻችን ብናዝንም ከሞት በላይ አስተማሪ ስለሌለ በወንድማችን ሰማዕትነት እንኳን የወንጌል መርሃ ግብር እንዲዘረጋ ነው የምናስብ። የወንጌል መርሃ ግብር ተዘርግቶ ብዙ ነፍሳት እንዲድኑ እንፈልጋለን። ብዙዎቻችን መማር እንፈልጋለን። ይህ እንዲሆን አባቶች፣ ሊቃውንት፣ የቤተ ክርስቲያን አባቶች፣ ሰባኪያን፣ ሊቃነ ጳጳሳት ተገኝተው ቡራኬ እንዲሰጡን እንዲያስተምሩን እንፈልጋለን። የሰማዕትነትን ዋጋ እኛም ጭምር ማግኘት እንፈልጋለን። ሰማዕት መሆን እንፈልጋለን። ያ እንዲሆን ደግሞ ከአባቶች ቡራኬ እየተቀበልን የወንድማችንንም ነፍስ እያሰብን እኛም ድነት እንድናገኝበት እንዲሆን ነው ያሰብነው። በዚህ ልክ ሆኖ ሳለ ግን ዓላማችን ወንጌልን መስበክ፣ የወንድማችንን የሰማዕትነት ቦታ ከፍ አድርገን ለዓለም ማሳየት ነው። ስለ ቤተ ክርስቲያን ስንል እንደምንሞት ማሳየት ነው የፈለግነው። ስለዚህ ከዛ በኋላ የመጡት እንቅስቃሴዎች በመሰረቱ እውነት ለመናገር ልባችንን የነካ፣ ያዘንበት፣ የተከፋንበት ሁኔታ ነው የተፈጠረው። በዚህ ስርዓተ ቀብር ላይ ጭምር ከጸጥታ አካላት ጋር ስብሰባ ተደርጎ ገብተን ተነጋግረናል። የጸጥታ አካሎቹም ሲናገሩ የነበረው እንዴት አሰባችሁ፣ በምን መልኩ አያችሁት የሚለውን ሁሉ ነገር ጠይቀውልን ነግረናቸዋል። የወንድማችንን እልፈተ ሕይወት አያይዘን እኛ ቤተ ክርስቲያን የሰማዕትነት ዋጋ ሰጥተዋለች። አባቶች ተገኝተው አክብረው ቀድሰው ነው ወደ ግብዓተ መሬት እንዲፈጸም እንፈልገው። ለዚህም ሲባል ደግሞ እንደምታስታውሱት እኛ ሮብ ብለን ነበር አይደለም? ነገር ግን በማግስቱ የአባታችን የመድኃኔ ዓለም ዓመታዊ ክብረ በዓል ነው። ዓመታዊ ክብረ በዓል ስለሆነ ደግሞ አባቶችም ሊቃውንትም ሰባኪያንና ዘማሪያን ወደ ተለያዩ አገልግሎቶች ቀድሞ የያዟቸው መርሃ ግብራቶች ስላሉ ያንን እንዳናስተጓጉል አባቶች በተገኙበት ሮብ ዕለት እንዲከናወን ነው የፈለግነው። ዓላማችን ያ ነው። ስለዚህ ከጸጥታ አካላቶች ጋርም ስናወራ ቃል በቃል ከነሱም በሰማነው ሂደት ሮብ ብታደርጉት ጥሩ ነው ብለውናል። ሮብ ብታደርጉት ጥሩ ነው አሉን እንጂ እኛን አልተጫኑንም። በስብሰባው ወቅት ሮብ ብታደርጉት ግዴታ ሮብ ማድረግ አለባችሁ የሚል ሀሳብ ሳይሆን ሀሳባችሁን እንቀበላለን። እስኪ ተመካከሩበት፣ ከወጣቱ ጋር ምከሩበትና ማክሰኞ ዕለት ይፈጸም የሚል ሀሳብ ነበር የነበረው። ነገር ግን ከዝግጅት አንጻር ይህ ልጅ የሰማዕትነትን ዋጋ እንደማግኘቱ ጸሎተ ፍትሐት እንኳን በመሰረቱ መቼ ዕለት አልተደረገም፣ ሰኞ ዕለት አልተከናወነም። ስለዚህ ሰኞ እንደማይሆን የተጨበጠ ነገር ነው ማለት ነው። ምክንያቱም እንደ ቤተ ክርስቲያን ስርዓት ጸሎተ ፍትሐቱ ምን ይላል? ያስፈልጋል፣ ግድ ነው። ይህ በሆነበት ሁኔታ ሰኞ የማይሆን ነገር ነው። ማክሰኞ የሚደረግ ሲባል ቅድም እንዳነሳው የአባታችን የመድኃኔዓለም ክብረ በዓል ስለሆነ በማግስቱ አባቶች ሊቃውንት፣ ሊቃነ ጳጳሳት በተገኙበት ደማቅ አሸኛኝ። እንግዲህ ጥምቀት ስናከብር ታውቃላችሁ፣ ብዙ ሰማዕታትን ሐዋርያትን እየዘከረን የምናከብረው ትልቅ በዓላችን ነው። ስለዚህ እንደዛ ሁሉ እህቶችና ወንድሞች ሰንበት ትምህርት ቤት ያሉ አካላት ጭምር ዩኒፎርም ለብሰው ነጠላ የሚለብስም ነጠላውን ለብሶ በአንድነት እየዘመረ የወንድማችንን ክብር አጉልተን ዘምረን እግዚአብሔርን በዚህ አጋጣሚ አመስግነን ወንጌልንም ጭምር ለነፍሳችን ተመግበን የወንድማችንን ግብዓተ መሬት እንዲፈጸም ነው ያሰብነው ሮብ ዕለት። ስለዚህ ይህንን ጉዳይ መክረንበት ከነሱ ጋር አልተጫኑንም። እንዳልኩ ሮብ ታደርጋላችሁ ታደርጋላችሁ የሚል ቀጭን ትዕዛዝ የመጣብን ነገር የለም። ቁጭ ብለን እንግዲህ በጠረጴዛ ዙሪያ ስናወራ፣ ነገር ግን ያነሷቸው ጥያቄዎች ነበሩ። ያንንም ጥያቄ ተቀብለን ከወጣቱ ጋር ተማክረን እንደምናሳውቅ ነው። ስለዚህ ምንድነው የተፈጠረው? አስቡበት፣ እናንተን ልንገፋ ልንጫን አንፈልግም ብለዋል። Okay፣ በጣም ጥሩ፣ ደስ ብሎን ተቀብለን ከስብሰባ ወጥተን ከወጣቶቹ ጋር ያው ተማከረን። ወጣቶቹ ደግሞ ለዝግጅትም የቀረበ ነገር ነው፣ ብዙ ነገሮችን ማስተካከል አለብን። ስለዚህ መሆን ያለበት መቼ ነው ተባለ፣ ሮብ የሚሆነው ውሳኔ ጸና ማለት ነው። ይሄ ሆኖ ባለበት እኛም ዝግጅታችንን ጧፍ እየገዛን ሻማ እየገዛን እንዲሁም ደግሞ ለዕለቱ የሚሆኑ ማዕዶችንም ጭምር እያዘጋጀን ባለንበት ሁኔታ እንግዲህ ማክሰኞ ዕለት ምንድን ነው የተፈጠረው? ዛሬ መቀበር አለበት፣ ዛሬ መቀበር አለበት፣ ሰኞ ማታ ማለት ነው። ይቅርታ፣ ዛሬ ማን ነው ነገ መቀበር ስላለበት እኛ እንደ ሀሳባችን የነበረው ይሄ ወንድማችን ሰማዕትነት አግኝቶ በነበረበት ቤተክርስቲያን በቅድስት ሥላሴ ቤተክርስቲያን ጸሎተ ፍትሐቱ እንዲደረግ ነው የነበረው ሀሳባችን።
እሱም ሳይሆን ቀረና በቤቱ ስርዓተ ፍትሐቱ እንዲከናወንም ተቀበለን፣ ቤቱም እንዲሆን። ነገር ግን ከዛ በኋላ ምንድን ነው የተፈጠረው? ከቤቱ ወጥቶ አስከሬኑ
ስንት ሰዓት ሆኖ ማነው በዛ ሰዓት?
ባለሳሳት ከምሽቱ 12 ሰዓት፣ ሰዓትም ልብ ብለን አላየንም። ወደ 12 ሰዓት ገደማ ላይ ይህ አስከሬኑ ቤተክርስቲያን ሄዶ፣ ጊዮርጊስ ቤተክርስቲያን ሄዶ ማደር አለበት ተብሎ ፈቃደኝነት በተሞላበት ሳይሆን የጸጥታ አካል ባሉበት ግዴታ መውጣት አለበት ተብሎ እኛንም ቤተሰቡንም ባሳዘነ መልኩ ነው ወደ ቤተክርስቲያን የሄደበት ሁኔታ እና ይሄ ነው የተፈጠረው። ነገር ግን እዚህ ጋር መንግስትም ሌላውም አካል ማወቅ ያለበት ነገር ቢኖር በማግስቱ ምናልባት ያዩ አካላትም ካሉ፣ የመንግስት አካላትም አካባቢው ላይ የወረዳ አስተዳደሮችም ካሉ ያዩት የታዘቡት ነገር አለ። በማግስቱ ከቀብር በኋላ የቀብሩ ምሽት ያደረግነው የቀብሩ ምሽት የተደረገው መርሃ ግብር ወንድማችን ምናልባት አይተውን ከሆነ እጅግ ደስ በሚል ጧፍ አብርተን የአካባቢው ምዕመን ጎረቤት ያሉ የሌላ እምነት ተከታዮችም ጭምር መጥተው ሻማ አብርተን የወንድማችንን ነፍስ ማርልን ብለን ደስ በሚል በሰላም ሁኔታ ነው የተጠናቀቀው። ፍላጎታችን ከዛ የበለጠ መርሃ ግብር ማድረግ፣ ደስ የሚል ዝማሬ፣ ደስ የሚል ወንጌል ከአባቶች መስማት የፈለግነው። ይሄንን የዛ ዕለት ማታ ያደረግነውን ደስ የሚል የጧፍ መርሃ ግብር ሮብ ዕለት ከዚህ በሰፋ መልኩ ደስ በሚል አባቶች በተገኙበት ከአባቶቻችን ቡራኬ መቀበል እንፈልጋለን። ይሄንን ነበር የፈለግነው። ከዛ የበለጠ ወንጌል መስማት እንፈልጋለን። ያንን አስበን ነበረ ሮብ ዕለት እንዲከናወን የፈለግነው። ነገር ግን በዚህ ልክ እኔ መንግስት ራሱ ለምን ፍርሃት እንደሆነበት ለእኔ ጥያቄ ነው። ለምን በዚህ ልክ እንደፈራ መንግስት አላውቅም። ምክንያቱም አይቶናል፣ ህዝቡም አይቷል፣ መንግስት ራሱም አይቷል በምን አይነት ደስ በሚል መርሃ ግብር እንዲሁም ደግሞ ሮብ ዕለትም ጨምሮ የማታ መርሃ ግብር አድርገናልና ይህን ሁሉ በሰላማዊ ሁኔታ አከናውነናል። አሁንም ከዚህ የበለጠ መርሃ ግብር እንዲሆን ነበር ሮብ ዕለት ፍላጎታችን እና ያ ባለመሆኑ እውነት ለመናገር አዝነናል። ቤተሰብም ከዛም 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 በሚመጣለት ጥያቄ ተጨንቆ ነበር የነበረው። ቤተሰብ ልጆቻቸው መሞቱ ሳይቀር መጨነቅ አልነበረባቸው። እውነት ለመናገር የሚደረገውን ስርዓት የሰማዕትነት ዋጋ ያለውን መርሃ ግብር እንዲከናወን ቤተሰብ እጅግ በጣም ደስተኛ ነበር። እንዲከናወን ፈልገው ነበር። ምክንያቱም በማናውቀው ሁኔታ ግን እነሱም እየተጨናነቁብን ስለነበር ማታ ላይ እንዳልኩ ሮብ ማነው ማክሰኞ ሰኞ ማታ ላይ ማነው ሰኞ ማታ ላይ የቀብር አስፈጻሚ ኮሚቴ ራሱን አግልሏል። ለምን ቤተሰብ ላይም ተጨማሪ ጭንቀት ላለመሆን ብለን ከመንግስት ጋርም መጋፈት አንፈልግም። ምክንያቱም እኛ የምንፈልገውም ቤተክርስቲያን የምትሰብከውም ወንጌልን ነው። ሰጣ ገባ ውስጥ መግባት አንፈልግም እና ማህበራት ህብረቱ የዚህ የቀብር አስፈጻሚ ኮሚቴም ራሱን ያገለለበት ሁኔታ ነው ያለው። ምክንያቱም ከሰላም በላይ ምንም ነገር ስለሌለ፣ ያ ሆኖ ሳለ ግን እንዳልኩ ቅድም የተነሱት ፍርሃቶች ለምን እንደተፈጠሩ መንግስት ለምን በዛ ልክ ሊፈራ እንደቻለና ጥያቄ እንደሆነበት እንግዲህ አናቅም። ያው ከዚህ በኋላም የሰላሙን ሁኔታ የምናስመሰክር ልጆች ነን። ወንጌል ከዚህ በላይ ዘርግተን መማር እንፈልጋለን። ወጣቱ እንዲማር ማወቅ አለበት ስለ ቤተ ክርስቲያን። እየተማማርን የምንሄድበት ጉዳይን ነው መፍጠር የምንፈልገውና ከዚህ አንጻር እንግዲህ ያለኝ አስተያየት ይሄ ነው። እንግዲህ የወንድማችንን የኃይለ ሚካኤል ነፍስ ይማርልን። እንግዲህ ለሁላችንም ልቦና ይስጥልን። ሌላዎቹም የፕሮቴስታንት እምነት ተከታዮችም የወንድማችንን ህልፈተ ሕይወት ሌላውን ጉዳት እንደሚዘግቡት ሁሉ ህልፈተ ሕይወቱን መዘገብ አለባቸው። መንግስት ምን አይነት ክፍተት ፈጥሮ ነው እዚህ ደረጃ የደረስነው? እነሱም ጋር ጥያቄ ሊሆን ይገባል አይደል እንዴ? ችግሩ የተፈጠረው ቅድም ሳልናገር ካለፍኩት ነገር ከመንግስት አካል እኮ ከተተኮሰች አንዲት ድምፅ የመሳሪያ ድምፅ ሲሰማ እንጂ እስከዛን ሰዓት ድረስ የመሳሪያ ድምፅ እስከምትሰማበት ሰዓት በሰማሁት መረጃ መሰረት ምንም ነገር አልነበረም። ድርድሮች ነበሩ የነበሩት። እዚህ ጋር አይሆንም፣ መረጃ ካላችሁ መረጃችሁን አምጡ እያሉ የቤተክርስቲያን አባቶች እየጠየቁ ነበር። አንድና አንድ ግን ችግሩ የተፈጠረው ምን ሰዓት ነው? መሳሪያ ድምፅ ስትሰማ ነው አይደለ? ህዝብ ይደነግጣል። የጮኸው መቼስ ሰላምን የሚያበስር ሳይሆን የሚያስደነግጥ መሳሪያ ነው የተተኮሰውና ያንን ሲሰማ ደግሞ ህዝቡ ደስ አይለውም፣ ይሯሯጣል፣ ለማምለጥም ድንጋጤን ይፈጥራልና ይሄ ነገር በወቅቱ ፈጽሞ ሊፈጠር የማይገባው ጉዳይ ነበር። የመሳሪያ ድምፅ ለምን ይሰማል? የማረጋጋት ስራዎች፣ ከአካባቢው ገለል ማለት ያለበት አካልም ካለ ገለል ማለት ነበር የነበረበትና እንግዲህ ለሁላችንም ልቦና ይስጠን ነው ማለት ፈልገው። እግዚአብሔር ይስጥልኝ።
አመሰግናለሁ ወንድሜ ቴዲ። ጠዋት ከቤቴ ልወጣ ስል አያቴ ያለች እና ይነጋገራሉ ከአጎቴ ጋር እና ማን ሞተ፣ ሰው ሞተ ምናምን ይባባላሉ። እና በዛ ሰዓት ላይ ማን ሞተ ብዬ ጠየኳት አያቴን ማለት ነው። እከሌ ሞተ ይባባላሉ እዛው ማለት ነው። እና እከሌ ሞተ ሲባል ወይ በሰላም ሞተ አለች። እንዴ ምን ነው እማዬ በሰላም እንዴት ሞት ይመጣል አልኳት። አይ ልጄ አሁን እኮ ሰውን አልቅሶ መቅበር ራሱ ያ ሰላም ይባላል። እንደው አንዳንድ ጊዜ አለችኝ ለቅሶ አማረለት ሲባል ሰምታችሁ ታውቃላችኋል? በባህላችን በቤተ ክርስቲያን ስርዓት እንኳን 3 ጊዜ እንድናለቅስ ቤተ ክርስቲያን ትመክረናለች። የመጀመሪያው ነፍሱ ከስጋው ስትለይ ነው። ሁለተኛው ከቤት ሲወጣ ነው። ሶስተኛው አፈረ ስጋ ሲገባ ነው። መሬት ግብዓቱ መሬቱ ሲፈጸም ነው።
ግብዓተ መሬቱ ሲፈጸም
ያኔ የእግዚአብሔር ቃል ኪዳን አለውና ይቆርጥልናል። መሞታችን ሳይቀር መገደላችን ሳይቀር መታረዳችን መጥፋታችን በቤተ ክርስቲያን ላይ እንዲህ አይነት እልቂት መፈጠራችን ሳያንስ በዚህ ልክ ሀዘናችንን እንኳን በቅጡ እንዳናደርገው ለምን መንግስት በዚህ ልክ ፈቃዱ ሆነ? የዛለት ማታ አንደኛ የሟች ቤተሰብ እንኳን የኃይለ ሚካኤል ቤተሰብ እንኳን በቅጡ ማልቀስ እንኳን አልቻሉም። የሚደወልላቸው ስልክ ይኖራል፣ ግፊያው ይኖራል።
እውነት ነው።
እና የወጣቶች የአቃቂ ቃሊቲ ክፍለ ከተማ ወጣቶች ጎልማሶች ማህበራት እንኳን በቅጡ ስራውን እንዳይሰራ ነው የተደረገው። ቤተሰብ ላይ ባለው ጫና እነሱ ላይ ጫና ላለማድረግ ነው ህብረቱም ከዚህ ጉዳይ ራሱን ያገለለው።
ራሱን ያገለለው
በዛ ልክ እጅ መጠምዘዙ ለምን አስፈለገ? ወንዴ?
እሺ አመሰግናለሁ። ያው አንዳንዴ ኦርቶዶክስ መከራ ይበዛባታል። የመከራ ቤታችን ናት እና ብዙን ጊዜ በማናውቀው ሁኔታ ይሄ ይፈጠራል ብለን በማናስብበት ሁኔታ ላይ እጅ የሚጠመዝዙ በርካታ እንትኖች አሉ። ኦርቶዶክስን ሊያጠፏት የሚሞክሩ በርካታ ሰዎች አሉ። ስለዚህ በጽናት ነው ማለፍ ያለብን የመከራ ቤታችን ስለሆነች ማለት ነው። እና አንዳንዴ ኦርቶዶክስ መሆን መታደል ነው። ያልታደለ ሰው ነው መከራ የሚያበዛባት። እጃችንን የሚጠመዝዘው መከራ ማለት መከራን የማይፈልግ ሰው ነው። በአሁኑ ሰዓት ውስጥ እንደምታዩት በአንዳንድ ነገሮች በምንሰማቸው በ social media ዎች በምንሰማቸው መሰረት ኦርቶዶክስ አንዳንዴ የልማት ጸር ብለው የሚያወሯት አሉ። ሀገር እንዳታድግ ኦርቶዶክስ አንደኛዋ እንትናችን ገዳያችን ነው ብለውም የሚያስቡም አሉ። ግን ማሰብ ካለባቸው ይችን ሀገር እስከ ዛሬ ድረስ ያስረከባቸው ማን ነው? በወንጌል ያነጻቸው ማን ነው? ኦርቶዶክስ እኮ ከየትም ሀገር እኮ ሲመጡ እኮ እግር አጥባ እኮ የሚቀበሉ አባቶች እኮ ናቸው ያሉት። ስለዚህ አንዳንድ ደግሞ እኛን የሚመስሉ ደግሞ ማዕተብ አስረው ደግሞ ያው የፖለቲካ ነጋዴዎችም ናቸው እጅ እየጠመዘዙብን ያለው። ስለዚህ ኦርቶዶክስ የመከራችን እንትን ስለሆነች በመከራ ደግሞ ያልተፈተነ ደግሞ ኦርቶዶክስ አይደለም። በመከራ መፈተን አለብን እና ብዙ መከራዎች ኦርቶዶክስ ላይ እየደረሱ ነው ያሉት። አሁን አይደለም፣ ድሮም አባቶቻችን እንትን ሲሉ በመከራ ነው። በዱር በአራዊቱ ምናምን በገደል ተሳደው ነበረ። ስለዚህ ይቺ ለኛ ትንሿ ለኛ እንደውም መፈተኛችን ትንሿ መከራችን ስለሆነች እኛ የኃይለ ሚካኤል ወንድማችን በረከቱ ይደርብንና እኛ እንድንጸና እኛ ሞራል እንዲሆነን በእምነታችን ጸንተን እንድንኖር እያደረገን ያለ ነው። ስለዚህ አንዳንድ የመንግስት አካል ውስጥ ያሉት አካላቶች ማለት እኛን የማይወክሉ ነገር ግን በማህተባችን ስር ተደብቀው ስለ እድገታቸው ነው። እድገታቸው ማለት ስልጣናቸው የሚያስቡ ሰዎች ስላሉ እነሱ ናቸው መከራውን የሚያጸኑብን እና እጃችንን መጠምዘዙ ዋናው ነገር የሚያስፈልገው የስልጣን ጥመኞች ናቸው።
ስለዚህ እኛ ዋናው ነገር መማር ካለብን በእምነት ተቻችለን በፍቅር አንተ ትብስ አንቺ ትብስ ተባብለን የምንኖርባት ኢትዮጵያ ነው እኛ የምንፈልገው። ኦርቶዶክስ እኮ የጸብ እኮ እንትን አለች ኑ ብለን እኮ እንትን ነው የምንለው። በጣም ደስ ከሚለኝ አንድ ነገር ካየሁት ነገር ያው በዕለተ እሑድ ወንድማችን ኃይለ ሚካኤል ያው በዚህ በተሰዋበት ሁኔታ ላይ ያየሁት ምንድን ነው፣ የእስልምና እምነት ተከታዮች በአሁኑ ሰዓት ውስጥ ያው በጾም ላይ ናቸው ያሉት እና አስክሬን ተሸክመው ሲያግዙ የነበሩ ናቸው። ለምን እንዲህ ተፈጠረ? እንደዚህ አይነት መቻቻል እና እንደዚህ አይነት መከባበር መፈቃቀር ያለበት ሀገርን ለማጠልሸት ኦርቶዶክስን ስሟን ለማውደም የሚፈልጉ በርካታ ሰዎች አሉ። ስለዚህ እነዚህ አካላቶች ናቸው እንጂ የኛ እምነት ተከታዮች የኛ በእርግጠኝነት የኛ እምነት ያላቸው ሰዎችን ትላልቅ ደረጃ ላይ ያሉትን ናቸው። በእምነታቸው የጸኑ አሉ። ፍርድን ሲጓደል ለምን የሚሉ አሉ። እኛ እኮ እነዚህ የህገ መንግስቱን አሁን እንደምታዩት የኢትዮጵያ ህገ መንግስት ላይ ያለው አትስረቅ የሚለውን ብናይ ህገ መንግስታችን ላይ ማለት ነው። መጀመሪያ ይህንን ቃል ያወጣው ማን ነው? ኦርቶዶክስ እኮ ነች። አቦ አባቶቻችን እኮ ናቸው ያስተማሩን። አትግደል የሚለውን እኮ ያስተማሩን አቦ አባቶቻችን ናቸው። ከኛ የተቀዳውን እኮ ነው የወሰዱት። ስለዚህ እያጠለሹ ያሉት እምነቱንም ለመግደል አንደኛ፣ ሁለተኛ ነገር ደግሞ የስልጣን ጥመኞች ያሉት አንዳንድ አካላቶች እንጂ ከመንግስት ጋር የሚያጣሉት እነዚሁ አካላቶች ስለሆነ ያው የኢትዮጵያ ሕዝብ በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት በሙሉ እነዚህን አካላቶች ኃይል ልትላቸው ይገባል እና ከእንደዚህ አይነት ድርጊታቸውን ተቆጥበው ሰላማዊ የሆነ ሰዎች እንዲሆኑ ያው መልእክቷን ብታስተላልፍ እኔም መልእክቴን ማስተላልፈው ይህንን ስለሆነ ማለት ነው። ስለዚህ የመንግስት አካላትም በስሩ ያሉት እንደዚህ ገድለው ደብቀው የሚኖራቸው ሳይሆን አውጥቶ ለህዝብ በአደባባይ ይሄን የገደለው ለዚህ ወንጀለኛ ፍርድ ያስፈልገዋል ብሎ በአደባባይ ማሳወቅ አለበት። ለምን ሰላማዊ ነገር ነው መፈለግ ያለበት፣ ፍቅርን ነው መፈለግ ያለበት። በአሁኑ ሰዓት ውስጥ እኛ እኮ በጣም በጸሎትና በምህላ የምንቆይበት ሰዓት ነው። በተለያዩ ሀገራቶቻችን አስቡት፣ የራብ አለ፣ የጦርነት አለ። እነዛን ነገሮች በጸሎትና ማለት በምህላ የምናልፍበት ጊዜ ነው። ስለዚህ እነዚህን ነገሮች ከሚያደርጉ ሰዎች እኛም ኦርቶዶክሳውያን የራሳችን የሆነ አስተዋጽኦ አንድነት ፈጥረን መንግስት እነዚህን ሰዎች እንዲያቆምልን የማድረግ ወጣቶች ወንድሞቻችን ከተለያዩ ሱሶች ተላቀው ወደ አንዲት የሆነችዋ ጥንታዊቷ የሆነችዋን ወደ ኦርቶዶክስ እምነት ገብተው ተደራጅተው ሰላማችንን ፍቅራችንን የምንጠብቅበት የምናደርግበት እንዲሆን ነው የኔ ምኞቴ ማለት ነው። ስለዚህ የኃይለ ሚካኤል እልፈተ ሕይወት የማንቂያ ማንቂያችን ነው። እንደ ሰማዕቱ ቅዱስ ጊዮርጊስ እኛንም ኃይለ ሚካኤል በ22 ዓመቱ ሲሰዋ ሰማዕትነት ሲቀበል እኛ ማንቂያችን ነው ኦርቶዶክሶች። አሁን ማልቀስ አይደለም፣ ተሰብስበን አንድነታችንን ነው ሰላማችንን ፍቅራችንን መጠበቅ ነው የሚገባን እና ይሄኛው የኃይለ ሚካኤል ሞትን የአቃቂ ሕዝብ በሰላም በፍቅር የበልጥ ችግር ሊፈጠር ይችል ነበረ። ነገር ግን አስተዋይ፣ ጥሩ፣ መልካም ወጣቶች ያሉበት ከተማ ስለሆነ በማስተዋል ወንድማችን ኃይለ ሚካኤልን ያው እንደሚታወቀው ማክሰኞ ዕለት የእረፍቱን ያደረገበት ስለሆነ የወንድማችን በረከት በላያችን ላይ ይደር፣ ሰላማችን በዝቶ ለማየት ያብቃን ነው የምለው።
ለሁለታችሁም ቃለ ሕይወት ያሰማልኝ። እግዚአብሔር የአገልግሎት ዘመናችሁን በቤተ ክርስቲያን ያቆይላችሁ። ውድ የማህበር ሚዲያ ተከታታዮቻችን አብራችሁ ስለነበራችሁ ከልብ እናመሰግናለን። Subscribe፣ share በማድረግ ማህበራችን እንድትደግፉልን ደግሞ በእግዚአብሔር ስም እንጠይቃለን። ሰላም ሁኑ።